ማንኛውም ሰው የተባለ መንፈስ የሆነ ሕያው ነፍስ ያለው በስጋ ውስጥ የሚኖር ሰው ለተጽዕኖ ተፈጥሯል። ሰው ሲባል በቃ ውስጡ ተጽዕኖ ይፈጥራል። ተጽዕኖ የማምጣት ጉልበት አለው። እግዚአብሔር ሰውን ሲፈጥረው ወይም ደግሞ ሰውን ሲወልደው ለተጽዕኖ ፈጥሮታል። ስለዚህ ተጽዕኖ ያለው በውስጣችን ነው። ተጽዕኖ የሚያመጣ ሕይወት ከእግዚአብሔር አብ ተቀብለናል። ከእግዚአብሔር እስትንፋስ የተቀበልነው ሕይወት ተጽዕኖን ያመጣል። ስለዚህ ይህንን ተጽዕኖ ስለሌለን ሳይሆን በኃጢአት ምክንያት ደግሞ ሰው ከወደቀ በኋላ ተጽዕኖ ያመጣል። በምን አይነት ተጽዕኖ? በክፉ ተጽዕኖ ያመጣል። ለዚህ ነው እግዚአብሔር እንደዚህ ያለው፣ ምድር በጣም የተባረከች ነበረች፣ መልካም ነበረች፣ ለዓይን የሚያምር ነበር፣ በእያንዳንዱ ነገር ተስማሚ ነበረች። ከዚህ በኋላ ግን ከአንተ የተነሳ ተጽዕኖዋ ተቀይሯል። ምድር ለመልካም ነገር ነበር የምትሰራው፣ ለአንተ ለበረከት ነበር የምትሰራው፣ አሁን ደግሞ ለእርግማን ትሰራለች። ስለዚህ አሁን በምድር ላይ የመጡት ትልልቅ ጥፋቶች ከሰው ውስጥ የወጡ ናቸው አይደል? ምድርን የሚያጠፋ፣ ዓለምን የሚያጠፋ፣ በሐሳብ በሉ በድርጊት በሉ። ለምን? ሰው ተጽዕኖ ፈጣሪ ነው። ሌላ ደግሞ መልካም ነገር የወጣው፣ መልካም ተጽዕኖ የመጣው ከሰው ነው። አሁን እኔና እናንተ ደግሞ የተሾምነው ወይም ደግሞ እኔና እናንተ በዚህ ቦታ ላይ ዳግም የተወለድነው ደግሞ እግዚአብሔራዊ ተጽዕኖ እንድናመጣ ነው። ስለዚህ ለእግዚአብሔራዊ ተጽዕኖ ዳግም ተወልደናል። ስለዚህ አሁን ተጽዕኖአችን በሁለት ነገር ነው። በስጋ ከተመላለስን ስጋዊ ተጽዕኖ እናመጣለን። በመንፈስ ስንመላለስ የመንፈስ ደግሞ የሚዘራ ሕይወትን ያጭዳል አይደል? ስለዚህ የህይወት ከእግዚአብሔር የሆነውን ተጽዕኖ እናመጣለን። ይህንን ተጽዕኖ ግን እንዴት ማምጣት እንዳለብን ካልተረዳን፣ ካላወቅን ተጽዕኖ ማምጣታችን አይቀርም። ግን በ negative ወይም እግዚአብሔር ባላለን በኩል ተጽዕኖ እናመጣለን። ተጽዕኖአችን የሚታየው ወይም ተጽዕኖአችን የሚጨበጠው ከእግዚአብሔር ጋር ባለን ህብረት ነው። ከእግዚአብሔር ጋር ህብረት ያለው ሰው እግዚአብሔራዊ ተጽዕኖን ወይም ደግሞ reflect የሚያደርገው የተሞላውን ስለሆነ፣ የተሞላው የእግዚአብሔርን idea ከሆነ እግዚአብሔራዊ ተጽዕኖ ያመጣል። ስለዚህ ህብረት ማድረግ ወይም መጸለይ ትክክለኛ ተጽዕኖአችንን እንድንጨምር ያደርጋል። ሁል ጊዜ በመንፈስ ስንመላለስ መንፈሳዊ ተጽዕኖአችን ይጨምራል። ኤፌሶን ምዕራፍ 5 ቁጥር 15፣ እንግዲህ ጥበብ እንደሌላቸው ሳይሆን እንደ ጥበበኞች እንዴት እንደምትኖሩ ተጠንቀቁ። ቀኖቹ ክፉዎች ናቸው። ዘመኑን በሚገባ ዋጁ። ዘመንን ለመዋጀት ዘመንን ማወቅ አለብን። ዘመንን የማያውቅ ሰው ዘመንን መዋጀት አይችልም። እኔና እናንተ በምድር ስንመጣም በእግዚአብሔር ፕላን ነው። እግዚአብሔር ዘመንን ዳርቻን አበጀህለት ስለሚል በተበጀልን ዘመን በተበጀልን ዳርቻ በዚህ ቦታ ላይ አለን። ስለዚህ ይህ ዘመን የኔና የናንተ ዘመን ነው። በዚህ ዘመን ላይ እስካለን ድረስ ከዘመን ውጪ እንደምንኖር እንዳታስቡ። በዘመን ውስጥ ነው የምንኖር። ምናልባት ከዘመን ያለፈ ዘላለማዊ ሕይወት አለ። ጳውሎስ እንደዚህ አለ፣ በስጋ ብኖር ወይም ከስጋ ተለይቼ ብኖር አለ። አያችሁ፣ ሕይወታችን ዘላለማዊ ነው። በስጋ ግን ያለንበት ዘመን limited ነው። ስለዚህ በዚህ በስጋ ባለንበት ዘመን በስጋ ውስጥ ስንኖር ሊያኖረን ወይም እንደ ጥበበኛ የሚያመላልሰን አንድ ነገር አለ። እሱም ዘመንን በሚገባ ማወቅ ወይም ደግሞ እግዚአብሔር በዘመናት መካከል የሚሰራውን የእግዚአብሔርን የልቡን ሐሳብ አውቀን ለዛ ሐሳብ committed መሆን፣ ለዛ ሐሳብ ራሳችንን መስጠት። በመንፈሳዊ ነገር ሕፃናት ምንድነው? ከኛ ያለፈ ኑሮ ያሌለን ለራሳችን ብቻ እንኖራለን። እግዚአብሔርን አውቀዋለሁ፣ ራሴ አውቀዋለሁ፣ መዘመር እችላለሁ፣ ራሴ ጸልያለሁ፣ communicate ማድረግ እችላለሁ ብለን በዚህ satisfaction እንኖራለን። ስለዚህ ጊዜን ማወቅ ብቻ ነው ተጽዕኖአችንን የሚጨምረው። ያለ ጊዜ የሚሆን ነገር የለም። ጊዜ አለ። ጠቢብ ግን ጊዜን ያውቃል። ስለዚህ ጠቢባን ሁኑ፣ ዘመኑን ዋጁ። ዘመንን ለመዋጀት እግዚአብሔር በዘመናት መካከል ያስቀመጠውን የእግዚአብሔርን ፕላን፣ የእግዚአብሔርን አጀንዳ ማወቅ አለብን። ብዙ ጊዜ ብዙዎቻችን በአንድ ዘመን ውስጥ አለን። ሁሉን ነገር ከራሳችን angle ብቻ የምናይበት ጊዜ አለ። ማለት በቃ መንፈሳዊ ነገርን እውቀትንም ከኛ አንጻር፣ አንዳንድ ጊዜ በጣም ያወቅን ይመስለንና እግዚአብሔርንም ከኛ አንጻር ብቻ ነው የምናየው። በቃ በጣም ስላደግን እግዚአብሔር ከዚህ ብቻ ውጪ፣ ከዚህ box ውጪ አይሰራም። ያ የሕፃንነት ዘመን ነው። ሁሉ እግዚአብሔር ደግሞ በዘመናት መካከል ለትውልዱ በእኔ ውስጥ ምን ሊሰራ አስቧል የሚል ከራሴ ከልጅነት ከህፃንነት አጥር እስካልወጣው ድረስ ሁሉን ነገር የማየው ከኔ አንጻር ብቻ ነው። ወደ ቤተ ክርስቲያንም ህብረት የማደርገው ሲመቸኝ ብቻ ነው። ለምን? የኔን circle ነው እንጂ እግዚአብሔር በእኔ ውስጥ አልፎ ለዘመናት፣ በእኔ ውስጥ አልፎ ለቤተ ክርስቲያን፣ እግዚአብሔር በእኔ ውስጥ አልፎ ለሀገር ለምድር ምን ይሰራል የሚል አመለካከት የለንም። በትንሽ ነገር satisfy እንሆናለን። በጥቂት ነገር በቃ ትንሽ የእግዚአብሔርን ቃል share ማድረግ ከቻልኩ ወይም ከተወሰነ ሰዎች idea የተለየ ነገር ካለኝ የሚበቃ ይመስለኛል። ስለዚህ እኔ ከሶስቱ ጓደኞቼ ለየት ያለ ሀሳብ አለኝ፣ ጥሩ ነገር አለ። ስለዚህ ሀሳብ ሲመጣ የሆነ ከዚህ ያለፈ ነገር አለ። ስለዚህ እግዚአብሔር በዘመናት መካከል በቤተ ክርስቲያን ምን ሊሰራ ነው ብለን ማወቅ አለብን። ምን አደርግልህ ዘንድ ትወዳለህ? ልጅነት ግን ምንድነው የምታደርግልኝ ነው። በክርስቶስ ነፃ ሰው ነኝ። ሃሌሉያ! በክርስቶስ የተባረኩ ነኝ። በክርስቶስ አዲስ ፍጥረት ነኝ። እዚህ ላይ አይቆምም። ከዛ አዲስ ፍጥረት ከሆንኩ በኋላ ለፍጥረታት ደግሞ የምገለጥበት ጊዜ አለ።